بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ረመዳን እያየን ነው ኢንሻአላህ። ዛሬ ደግሞ መንገደኛ ሰው እንዴት ይጾማል፣ የታመመ ሰውና ትልቅ ሰው የሚለውን እናያለን ኢንሻአላህ። መንገደኛ እንዴት ነው የሚጾመው? መንገደኛ ሆኖ ለምሳሌ መንገድ ላይ ሲወጣ በቃ አገሩን ጥሎ እስከወጣ ድረስ፣ አገሩን የእሱ የሚኖርበትን አካባቢ ለቆ እስከወጣ ድረስ እና ያ የወጣበት አካባቢ ሶላት ቀስርና ጀምዕ ማድረግ የሚቻልበት ቦታ ከደረሰ ምን ማድረግ ይችላል ማለት ነው። ሰፈሩ የዛ ሰፈር ከሆነ፣ የቀዷ ሶላት ጀምዕና ቀስር የሚያደረግበት ሰፈር ከሆነ ጾሙን ማፍጠር ይችላል። ሁለት ምርጫ አለው። ለምሳሌ እሱም ብርቱ ከሆነና መጾም የሚችል ከሆነ፣ ጾም ምንም የማያደክመው ከሆነ ቢጾም ይበልጥለታል፣ ግን ማፍጠር ይችላል። ሲጾም ደግሞ የሚያደክመው ከሆነና የሚያስቸግረው ከሆነ ማፍጠሩ ይበልጣል። ያው መንገድ ላይ ማፍጠርና መጾም ሁለቱም ይቻላል፣ ግን እንዳልኳችሁ የሚሻለው እንደ ሁኔታው ነው፣ እንደ ሰውየው ማለት ነው። መንገደኛ ይህንን ከሆነ በሽተኛስ? በሽተኛ ምንድን ነው የሚያደርገው? ሁለት አይነት አለ። አንደኛ ይሻለዋል ተብሎ የሚጠበቅ በሽተኛ አለ። አይ አይሻለውም ተብሎ የሚጠበቅ በሽተኛ አለ። እንደ ሁኔታው ከሐኪምም ከልምድ የምንማረው ማለት ነው። ለምሳሌ የሚሻለው በሽተኛ ለምሳሌ ወባ በሽታ፣ ታይፎይድ ሊሆን ይችላል፣ የሳምንት በሽታ፣ የወር በሽታ፣ እንደ ሁኔታው እንደዚህ አይነቱ ያፈጥራል፣ ቀዷ ያወጣል ማለት ነው። ያፈጥራል፣ ምን ያደርጋል? ቀዷ ሲሻለው ቀዷ ያወጣል ማለት ነው። ጾሙ ያው በሽታው ጾም የማያስጾመው ከሆነ። ሌላው ደግሞ በሽታው ደግሞ ለምሳሌ በሽታው ተስፋ የሌለው ማለት ሰውየው ይሻለዋል ተብሎ የማይጠበቅ ከሆነ፣ ለምሳሌ ቋሚ በሽታ ሆኖ አልጋ ላይ አስተኝቶት በቃ እንደዚሁ የሚቀጥል ከሆነ፣ አላህ ነው የሚያውቀው ለወደፊት፣ ግን እኛ ስናየው እንደዛ ከሆነ የተገመተው በየቀኑ ጾም ሲጾም አንድ ምስኪን ያበላል። ምክንያቱም ይጾማል ተብሎ ስለማይጠበቅ በእያንዳንዱ ቀን አንዳንድ ምስኪን ያበላል። ለእሱም አጅሩ እንዲበልጥለት በረመዳን ወር አንዳንድ ሰው ቢያስፈጥር ጥሩ ነው ማለት ነው። ሌላው ደግሞ እነዚህ ሁለቱ በሽተኛና መንገደኛ አለ። ሌላው ደግሞ ትልቅ ሰው፣ ትልቅ ሰው ሆኖ ለምሳሌ በጣም ትልቅ ሰው ሆኖ በእድሜ ይገፉና ለምሳሌ መጾም የማይችሉበት ደረጃ ሊደርሱ ይችላሉ። እነዚህ ምንድን ነው የሚያደርጉት? በእያንዳንዱ ቀን እንደ ቅድሙ በሽተኛ ያልነው በእያንዳንዱ ቀን አንዳንድ ምስኪን እያበሉ ረመዳንን ዱዓ እያደረጉ ያሳልፋሉ ማለት ነው። ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።